ስኬትን መተንበይ ከቻሉ አንድ ሰው ከ5 ወይም ከ10 ዓመት በኋላ ስኬታማ እንደሚሆን ማወቅ እችላለሁ ብለው ያስባሉ ማለት ነው። እና እሱም ማወቅ በእውነቱ ቀላል ነው። ማድረግ ያለቦት ነገር ቢኖር የስኬታማ ሰውን የተለመደ የዕለት ተዕለት ድርጊት መመልከት ነው። ስኬታማ ሰዎች ያልተለመዱ ልማዶች አሏቸው። ተራ ሰዎች ግን ተራ ልማዶች አሏቸው። ለዚያ ደንብ በጣም ጥቂት የማይካተቱ ነገሮች አሉ። ይህ እርሶን ይመለከታል። ስለዚህ ከ10 ወይም 20 ዓመታት በኋላ የት እንደሚገኙ ማወቅ ከፈለጉ ዛሬ ወይም ትላንት ያደረጉትን ይመልከቱ። የሚከተለውን ጥያቄ ራስዎን ይጠይቁ። ዛሬ የማደርገውን ማድረጌን ከቀጠልኩ ከ10 ወይም ከ20 ዓመታት በኋላ መድረስ የምፈልገው ቦታ እደርሳለሁ? ለራስዎት በጭካኔ ሐቀኛ ይሁኑ። ለእያንዳንዱ የተለየ ግብ ይህንን ጥያቄ በመጠየቅ በጥልቀት እንዲቆፍሩ አበረታታዎታለሁ። ግቦችዎን ይመልከቱና ራስዎን ይጠይቁ። ዛሬ የማደርገውን ማድረግ ከቀጠልኩ እነዚህን ግቦች አሳካለሁ? ለራስዎት ታማኝ ከሆኑ መልሱን ያውቁታል። በአሁኑ ጊዜ በምታደርጉት ነገር ላይ በመመስረት ግቦችዎን ለማሳካት ባሎት ችሎታ ምን ያህል እርግጠኛ ኖት? ከ1 እስከ 10 ባለው ሚዛን በራስ መተማመኖ 8 ከ10፣ 6 ከ10 ወይም 3 ከ10 ኖት? ከ8 ከ10 ያነሰ ከሆነ ግቦችዎን በተሳካ ሁኔታ ለማሳካት የሚያስችሉ የዕለት ተዕለት ልማዶች የለዎትም ማለት ነው። አይጨነቁ። የዕለት ተዕለት ልማዶችን ለመስራት ከባድ አይደሉም። ነገር ግን እነሱን አለማድረግ በጣም ቀላል ነው። በልማዶቹ ላይ እንዲጣበቁ የሚረዱት ነገር እንደሚያስፈልጎት ያውቃሉ። ለአዳዲስ ልማዶች እንዳይሰጡ የሚከለክሉት ምንድን ናቸው ተብለው ሲጠየቁ ዛሬ ሥራ በዝቶቦታል እና ማንኛውንም ምክንያት ፈጥረው ማድረግ እንደማይችሉ ሊከራከሩ ይችላሉ። ጊዜውን በኋላ አገኘዋለሁ ማለት ይችላሉ። እንደ እውነቱ ከሆነ ሁል ጊዜ ሰበብ ይዞ መምጣት ይችላሉ። ነገር ግን ዛሬ እያደረግኩት ያለው ነገር ወደ ፍጻሜው ደስታና ጤና የማይመራዎት ከሆነ ነገሮች በኋላ ላይ በአስማት እንደሚለወጡ ለማመን ምንም ምክንያት የለም። ሰዎች ነገ እጀምራለሁ ሲሉ ምን ያህል ጊዜ ሰምተዋል? ስለ ጤናማ የአመጋገብ ስርዓት፣ የአካል ብቃት እንቅስቃሴ ወይም አዲስ ክህሎት ለማዳበር እየተናገሩ ከሆነ ውጤቱ ብዙውን ጊዜ ተመሳሳይ ነው። ነገ ይመጣል፣ ይሄዳል። ነገር ግን ጥሩ የአመጋገብ ስርዓት፣ ስፖርታዊ እንቅስቃሴ በጭራሽ በራሱ አይጀመርም። እና በጣም መጥፎ ነገር ነገ እጀምራለሁ ስንል ነገ የኛ አለመሆኑን አለመረዳታችን ነው። ግቦችዎን ማሳካት ከፈለጉ የወደፊት ራስዎን በጭራሽ አይመኑ። በሚከተለው ሕግ ላይ ይጣበቁ። ሁል ጊዜ ያንን ያስቡ። ዛሬ በምታደርጉት ነገር በሚቀጥለው ሳምንት፣ በሚቀጥለው ወር፣ በሚቀጥለው ዓመት ወዘተ እንዲሁም የመሳሰሉትንና ምን ለውጥ እንደሚያመጡ ያስቡ። ይህን ማድረጎ አሁን እያደረጉት ባለው ነገር ላይ ያተኩራል እንጂ ወደፊት ሊያደርጉት የሚችሉትን እና ምናልባት የማያደርጉት ነገር ላይ አይደለም። ዛሬ የሚያደርጉት ነገር የወደፊት ዕጣ ፈንታውን እንደሚወስን ልብ ይበሉ። በኋላ ላይ አንድ ነገር ለማድረግ በወደፊት ራስነቶ ላይ ከመተማመን ይልቅ በአሁኑ ጊዜ እርምጃ እንዲወስዱ መነሳሳት አለቦት። የወደፊቱ እርሶነቶ በሆነ መንገድ አሁን ካሉበት የበለጠ ሥነ ሥርዓት እንደሚኖረው ማመን ትልቅ ወጥመድ ነው። በሚያሳዝን ሁኔታ ልክ እንደዛ አይሠራም። እውነታው ግን አሁን ያሎት እርሶነቶ ላይ የተመሠረተ መሆኑ ነው። ዛሬ በሚያደርጉት ነገር የወደፊት ማንነቶ ነገ ላይ ምን እንደሚያደርግ ይወስናል። ዛሬ የሚያደርጉት ነገር፣ ለራስዎ የሚያስቡት ነገር ወደፊት የማይመራው ከሆነ ምናልባት በሕይወቶ ላይ አንዳንድ ለውጦችን የሚያደርጉበት ጊዜ አሁን ነው። እነዚህ ለውጦች በዚህ ጽሑፍ ውስጥ አብረን የምንሰራቸው ይሆናሉ። አሁን ልማዶች ምን እንደሆኑ በጥልቀት እንመልከት። ልማዶች ምን እንደሆኑና ለምን ሕይወታችንን ለመተግበር በጣም ከባድ ይሆናሉ። በአብዛኛው የሚቆጣጠሩን በንቃተ ሕሊናችን በኩል ነው። እነዚህም አውቀን የተቀበልናቸውን ልማዶች ወይም በአብዛኞቹ ጉዳዮች ሳናውቀው ባለፉት ዓመታት የመምራት ኃላፊነቱን ለንቃተ ሕሊናችን ሰጥተን ነበር። አእምሯችን ጉልበትን ማባከን የሚጠላ በጣም ሰነፍ ነገር ግን ቀልጣፋ የሆነ ማሽን ነው። ለዚህም ነው ነገሮችን እንድናዘገይ የሚገፋፋን። አንድ ጊዜ አንጎሎ አንድን ተግባር በተደጋጋሚ እንዲፈጽም ከተገጠመ በኋላ በዋናነት እጅግ ጠቃሚ ማሽን ይሆናል። ጫማውን ማቀያየር ወይም ማሰር ሲማሩ እንዴት ነበር? እንዴት እንደነበር ያስታውሱ። ነገር ግን አንድን ልማድ ለማፍረስ በጣም ከባድ ነው። የአእምሮውን ቅድመ ነባር ፕሮግራሞች ለመለወጥ ከፍተኛ ጥረት ይጠይቃል እና አእምሮ በመጨረሻ ለውጡን እስኪቀበል ድረስ አቀበት ወይም ጦርነት ይሆንበታል። ለዚህ ነው አዲስ ልምዶችን መፍጠር ወይም አሮጌዎችን ማስወገድ በጣም ከባድ የሚሆነው። አእምሮዎ ለለውጥ ዝግጁ ሆኖ አልተሰራም። ነገሮችን ማወሳሰብ ይወዳል። ለምንድን ነው አስፈላጊ ልማዶች አእምሮን የሚያስደነግጡት? አስፈላጊ የሆኑ የልማዶች ጥራት የሕይወታችንን ጥራት ይወስናል። ከጊዜ ወደ ጊዜ የምናደርገው ነገር ወይም ድንገተኛ የመነሳሳት ፍንዳታ ሲያጋጥም ሳይሆን በየቀኑ የምናደርጋቸው ነገሮች ናቸው ልማድ የሚሆኑት። አሁን ያሉትን ልማዶች ለማየት ጥቂት ደቂቃዎችን ይውሰዱ። እንዴት ይገልጿቸዋል? በተሳካለት ደስተኛ ሰው ልማዶች ውስጥ ኖት ወይስ በተራ ሰው ልማዶች ውስጥ በችግር ውስጥ ተጣብቀዋል? ወደ ልማዶች ሲመጣ ጥቂት ቀላል ልማዶች ምን ሊያደርጎት ይችላሉ? ትንሽ የዕለት ተዕለት ልማድ እንኳን ለረዥም ጊዜ ከነሱ ጋር ከተጣበቅን በሕይወታችን ላይ ትልቅ ተጽዕኖ ሊያሳድር እንደሚችል መገንዘብ በጣም አስፈላጊ ነው። ለዚህም ነው ልማዶችን መስራት ኃይለኛ ቢሆንም ችላ ለማለት ደግሞ ቀላል የሆነው። ከስኬትና ከደስታ የራቁ ልማዶች ጥቂት ብቻ እንደሆኑ ብነግሮት ማጋነን አይሆንብኝም። ጥቂት ጥሩ ልማዶች ረዥም መንገድ ሊሄዱ ይችላሉ። በሌላ በኩል እንደ ማጨስ፣ መጠጣት ወይም ጤናማ ያልሆነ ምግብ መመገብ ያሉ ጥቂት መጥፎ ልማዶች ከጥቂት ጊዜ በኋላ ትልቅ አልፎ ተርፎም ገዳይ ጉዳት ሊያስከትሉ ይችላሉ። የዚህ ጽሑፍ መጨረሻ በሕይወት ውስጥ የበለጠ ስኬት የሚያመጡልዎትን ዋና ዋና የዕለት ተዕለት ልማዶች ዝርዝር ይዟል። ስኬቶ ለምን በዕለት ተዕለት ልማዶቹ ላይ የተመሠረተ ሆነ? የዕለት ተዕለት ልማዶቹ እርስዎ ምን ያህል እንደሚያከናውኑ ይወስናሉና ከግቦቾ ጋር በጣም የተሳሰሩ ናቸው። ወጥነት ያለው የዕለት ተዕለት ልማዶች መኖራቸው እርስዎ በከፍተኛ ሁኔታ የበለጠ ውጤታማና በሕይወት ውስጥ የበለጠ ስኬታማ እንዲሆኑ ዋስትና ይሰጣሉ። ጠንካራ የዕለት ተዕለት ልማዶች የረዥም ጊዜ ግቦችን ለማሳካት ቀላል ያደርጋሉ። የዕለት ተዕለት ልማዶች በረዥም ጊዜ ውስጥ እንዴት ትልቅ ለውጥ እንደሚያመጡ አንዳንድ ጥሩ ምሳሌዎችን እንመልከት። በየቀኑ 500 ቃላትን መጻፍ በየስድስት ወሩ አንዳንድ መጽሐፍ እንዲጽፉ ያስችሎታል። በቀን ለ30 ደቂቃዎች ማንበብ ከ200 እስከ 300 መጽሐፎችን በ5 ዓመት ውስጥ እንዲጨርሱ ያስችሎታል። በየቀኑ ለ15 ደቂቃዎች ማሰላሰል የረዥም ጊዜ ደስታን ይጨምራል። በምስጋና ልምምዶች ላይ በቀን 5 ደቂቃ ማሳለፍ አጠቃላይ ደስታዎትን ይጨምራል። ለምን ሳያውቁ ፈቃደኝነቶን ያጠፋሉ? እንዳለመታደል ሆኖ መነቃቃት የተወሰነ ሀብት ነው። ሁሉንም የፍቃድ ኃይሎትን መጠቀምና ተግባራቶቻችሁን በየዕለቱ ለማከናወን እንዲሄዱ ያስገድዶታል። ወይም ለሚመጡት ዓመታት የሚያገለግሎትን አዳዲስና ኃይለኛ ልማዶችን ለመፍጠር ስልታዊ በሆነ መንገድ ኢንቨስት ማድረግ ይችላሉ። ልማዶቹን በፍላጎቶ ኢንቨስትመንት ላይ እንደማዋል ያስቡ። በተለይም ልማዶች እንዳፈጣጠራቸው ስልታዊ በሆነ መንገድ የታቀዱና የፍላጎት ኢንቨስትመንት ላይ የሚውሉ ናቸው። አንዳንዶች ውድ ፈቃዳቸውን በጥበብ ተጠቅመው ወይም ሁለት አዎንታዊ ልማዶችን ለመፍጠር ሲያውሉ፣ ሌሎች ደግሞ በአንድ ጊዜ ብዙ ልማዶችን ለመፍጠር ሲሉ ይባክናሉ። ሌሎች ደግሞ በፍላጎታቸው ምንም አያደርጉም። ይህም ለእድገት ብዙ ዕድሎችን ያባክናል። ሁሉም በእርሶ ላይ የተመሠረተ ነው። ግን የመጀመሪያውን አማራጭ አጥብቄ እመክራለሁ። የፍላጎት ኃይልን እንዲቀየርና እንዲፈጠር ማድረግ አስደናቂ የፍላጎት ኃይል ነው።